መታደል ነው ኢትዮጵያውያን መሆን። እኔ አረንጓዴ ቢጫ ቀይን እኮ መንገድ ላይ የሆነ ቦታ ሳይሆን ሰውነት እንዲህ ይንቀጠቀጣል።
በዛ ላይ ደግሞ ምን አለ መሰላችሁ፣ አሁን ኢትዮጵያ ውስጥ በብዛት ኢትዮጵያ ነው ወደኋላ ተመልሰን እንኳን ታሪኳን ብናይ ብዙ ጊዜ ኢትዮጵያ ወደኋላ የሚጎትታት የእርስ በርስ ጦርነት ነው እንጂ።
ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በቪዲዮ ከች ብያለሁኝ። ስለምትከታተሉኝና አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁኝ። ቪዲዮውን like ማድረግ እንዲሁም ደግሞ ለ share የደረሳችሁ share ለወዳጅ ዘመዳችሁ በማድረግ፣ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ የሆኑ፣ የተለያዩ ቁም ነገር አዘል አጫዋች እንዲሁም ደግሞ ሞቅ ደመቅ ያሉ ቁም ነገር ያላቸው ቪዲዮዎች ይለቀቁበታል። እነዚህም ቪዲዮዎች አብራችሁኝ ትከታተላላችሁ ብዬ ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። እንግዲህ ዛሬ የመጣሁት በድጋሜ ስለ ሙዬ ላወራ ነው። እንዲሁም ቴምርንም ያካትታል። አብራችሁኝ ትሆኑ ዘንድ በአክብሮት እጠይቃለሁ ማለት ነው። ወደ ቪዲዮ እንሄዳለን። እሙዬ ምን አለች? እሙዬ በዛሬው ዕለት audience ሷን ልታመሰግን በሳቅ በደስታ ፍልቅልቅ ፍልቅልቅ ብላ መታለች። እንግዲህ የራሷ ቻናል ተከፍቶላታል። በቻናሏ ተከስታለች። ሌላም ቻናል እንዲሁ ተከፍቶ እኔ አሁን እሙዬ ካሳ ብዬ ስጽፍ፣ እመቤት ካሳ ብዬ ስጽፍ ሌላ ቻናል ነው የሚመጣልኝ፣ አንዳንድ ሰዎች የሰሩበት ማለት ነው። እና እሙዬ ዛሬ መታለች ወደ ቻናሏ ማለት ነው። እና ምስጋናም አቅርባለች። ምስጋናው መልካም ነው። እሷም የበፊት ሳቋ የነበረው ከመጀመሪያ የነበረው ተመልሶ በመምጣቱ እጅግ በጣም ሁላችንም ተደስተናል። እኔም ተደስቻለሁ ማለት ነው። ሳቋም መልሶታል። ነገር ግን አንዳንድ ነገሮች ትናንትና እንደነገርኳችሁ ድራማ ነው የሚሰራው ብያለሁኝ። እንግዲህ በድራማው በስተጀርባ ምን ሊካሄድ እንደታሰበ ባላቅም ድራማ እንደሆነ እየገባኝ ነው። ቢሆንም ይቺ ልጅ እሙዬ የህልሟ ነበረ ዩቲዩብ ጥቅም እንዳለው፣ ገንዘብ እንደሚያስገኝ፣ እንዲሁም ደግሞ ወደፊት ማለት ስታየው እንግዲህ ከቴምር ጋር በምታገኘው ገንዘብ 50 60 ሺህ ብርን በወር ስታገኝ በራሴ ከፍቼ ልስራ ብላ መታለች ማለት ነው። እና ይሄንን ደግሞ ማለት ያው ሰው እንደዛ ነው። መጀመሪያ ሲቀርባችሁ አሁን ቴምር ያኔ ቴምር በተጎዳች ሰዓት 1000 ብር የቤት ኪራይ መክፈል ባቃታት ሰዓት አምስትም አስርም ያላትን እየሰጠች ነው እዚህ ያደረሰቻት። እና አሁን ግን የ6000 ብር ቤት ተከራይ ነች። እንዲሁም ደግሞ አልፋ ተርፋ ይሄው በራሷ መቼም ያው ሰው አንዴ ካመናችሁም አመነ ነው፣ ከጠላም ጠላ ነው። እና የኢትዮጵያ ሕዝብ እንግዲህ እሙዬን አምናችኋታል። እኔ ግን አሁንም ሚዛናዊ ነኝ። እዚችኛዋም ጋር ተናግሮ የማሳመን ችግር አለ እንጂ እውነት አለ ብዬ አስባለሁኝ ከቴምር ጋር ማለት ነው። ምክንያቱም ትናንትናም እኛ ባልደረስንላት ሰዓት፣ እኛ አይዞሽ ባላልናት ሰዓት ቴምር ከጎኗ ሆና ገንዘቧን በመስጠት እንዲሁም ደግሞ ይህን idea በማፍለቅ ለምን የራሳችንን ቻናል ከፍተን የገቢ ምንጭ አንመሰርትም በማለት አስተዋጽኦዋን አድርጋለች። እና በዛ ሰዓት ናያና ዮሐንስ ወዘተ ወዘተ አሁን ላይ እሙዬን ወግነው የሚያወሩ ሰዎች ትናንትም ነበሩ እንደምታውቁት ማለት ነው። እና ትናንትና ግን የት ወደቅሽ፣ ምን ሆነሽ ነው አላሏትም። ግን ዛሬ ሰው ስለሚያውቃት፣ የኢትዮጵያ ሕዝብ በደንብ ከ audience ሷ ጋር ስለተግባባች፣ የሰው ፍቅር ስላላት፣ ገንዘብ መስሪያ ስለሆነች ቀጥታ ሄደው እናስታርቅ ሳይሆን ያለውን ነገር አውጥታ ለሚዲያ እንድታስተላልፍ አድርገዋታል።
ይሄም እንዳለ ሆኖ ትናንትና አብረው የጠጡትን፣ አብረው የበሉትን፣ አብረው የፈሱትን፣ አብረው ያወሩትን፣ አብረው ያሙት ሳይቀር ወደ ሚዲያ እንዲወጣ አድርጋለች። ይህን ስታይ ደግሞ እንግዲህ ሰው መቼም ሰጥቶ አመድ አፋሽ ሲሆን ቴምርም እንግዲህ ያላትን መረጃ በሙሉ ልዘረግፍ ትችላለች ማለት ነው። እና እኔ በቴምር አልፈርድም። እሙዬ ደግሞ እንግዲህ በእርግጥ በሰው ላይ አንዳንዱ ሰው እንደ መሰላል ነው የሚጠቀምባቸው። ጅል መስሎ፣ ሞኝ መስሎ፣ አላዋቂ መስሎ ግን የራሱ ሕይወት እስኪመቻችለት ድረስ እሺ ብሎ መሬት ሆኖ ይረገጣችሁና ልክ የራሱ ያሰባት ቦታ ላይ ሲደርስ በአንዴ ጥሏችሁ እናንተን ወደ መሬት ወሩሮ እሱ ወደ ከፍታ ይሽከረከራል ማለት ነው። ይሄ ነው አሁን ቴምር ጋር የገጠማት የሚመስለኝ ማለት ነው። እንግዲህ ድራማው ድራማ ከሆነ ወደፊት የምናየው ይሆናል። ከዚህ ጀርባ ግን እውነት ጸብ ከሆነ ደግሞ እንግዲህ የምናየው ይሆናል። ግን ድራማው አላቅም ምን እንደሆነ የታሰበው ለእኔ እንቆቅልሽ ነው እስካሁን ማለት ነው። ብዙ ትልልቅ ሰዎች የሚባሉት ራሱ የድራማውን እውነት ምንም ሊያውቁት ባለመቻላቸው እኔ ገርሞኛል። እውነቴን ነው የምላችሁ እና የሚገርም ነው እንግዲህ አላቅም። በእኔ በኩል እኔ ድራማ ነው ነው የምለው። ምክንያቱም እውነታ ነገር ቢሆን እንደዚህ አይደለም። አንዴ ሁለቴ የሰው ልጅ ያወራል። ግን ዛሬም ቴምር መታኡ ስትል ነበረ። እንዲሁም እሷም አሁን በቻኗል ያገባች እንግዲህ ዛሬ ብዙ ሰዓት ትቆያለች። በዚህ ሰዓት ውስጥ እንግዲህ ከተናገረችው ብዙ ነገሮች ስለ ቴምር የምትወረውረው ቃላት ይኖራል ብዬ አስባለሁ። እኔ ግን ያው ለእናንተ መግቢያ ላይ እንዳስቀመጥኩት እሙዬ የተናገረችው ያሰማሁት ይሄ ብቻ ነው። ስለዚህ እና ይሄ ነው ውድ የቻናሌ ቤተሰቦች፣ እስኪ በእናንተ አይን እሙዬ ናት ትክክል፣ ቴምር ናት ትክክል? ሚዛናዊስ ፍርድስ ምን ይሆናል? ድራማስ ከሆነ ድራማው አላማው ምንድን ነው? ምን ለማድረግ ነው ያሰቡት የሚለውን ትናንት ምን ያወርቼበታለሁ። እናንተም ደግሞ ይሄን ነገር መልሱልኝ ማለት ነው። እና ግራ ስለገባኝ ነው፣ እውነቴን ነው የምላችሁ። እና በእርግጥ የሰዎች ወግነው የሚያወሩት ናቸው አሁን ቪዲዮ የሚታይላቸው over እየሄዱ ያሉት እና ብዙ ብዙ ነገር እና ያው እንደኔ ያለው ደግሞ ወደኋላ ቀርቷል ማለት ትችላላችሁ። እኔ እንጃ አላቅም። አንዳንድ ጊዜ በምን እንደምትለወጡ አታውቁትም፣ በምን እንደምትወርቁም አታውቁትም። እና እንግዲህ ቴምር እጇ ባበላው ተነክሳለች ማለት አይደለም። እሷ ሙዬ ራሷን ብቻ ይዛ አልሄደችም። ሌሎችም ሰዎች ከእሷ ጋር አብረው በሚዲያ እንድታብድ ስሟን በማብጠልጠል ጥላቻቸውን በማሳየት ነው ያደረጉት። እና እኔ ግርም ነው ያለኝ፣ እውነቴን ነው የምላችሁ። እና ዛሬ እንኳን ገብታ እያወራች ተውኝ እያለች ምን እያሏት ነበር? አብዳለች፣ ይችን አማኑኤል መውሰድ ነው በቃ ለየላት፣ አበደች፣ መኪና እየነዳች ነው ያበደች። ወገኖቼ አረ እስኪ አንድ ጊዜ ማገናዘብ ይኑር። አንዳንድ ጊዜ ተመልከቱ እስኪ ወደፊት ማለት ነው። እና ከባድ ነው። እውነቴን ነው የምላችሁ። እኔ የሚሰራው ነገር ምንም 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 አልጣመኝም። ምክንያቱም ድራማ ነው ብዬ ስላሰብኩ ማለት ነው። የድራማ ርዕስ ነው እንጂ የድራማ ይዘት ነው እንጂ እውነት ነገር አይደለም። እውነት ነገር እንዲህ አይደለም። እውነት ነገር እንዲህ አመታት አይፈጅም። አንዴ የተወራ በቃ እሙዬ አላማዋ ዩቲዩብ የራሷን ዩቲዩብ መክፈት ነበር። ተከፈተ። በቃ የእሷን ቤት እና ሁላችንም share አድርገን እናበረታታት። ከዛ ውጭ ግን ይችኛዋን ስሜቷን ከዚህ በላይ መጉዳት የለብንም። በቃ unsubscribe አድርገን ከቤቷ መውጣት የምንጠላት ሰዎች ማለት ነው። ከዛ ውጭ ግን ተዋት እስኪ። እሷም ኢትዮጵያዊ ነች፣ እሷም ኢትዮጵያዊ ዜጋ ነች። ስለዚህ እንደ ኢትዮጵያዊነቷ ደግሞ ልናከብራት ይገባል።
እኛ ካላከበርናት፣ እኛ ካልወደድናት ማን ሊወዳት ነው? የሀገራችን ዜጋ ናት። እሙዬን እኮ አልገደለቻትም፣ ወይም ደግሞ የሚያጠፋት መርዝ አልሰጠቻትም። የሚያነሳት ገንዘብ፣ የሚያነሳት የሚለውጣት idea ነው የሰጠቻት። እና ትናንትና አብራ ስትሰራ እኔ ቃላት የለኝም፣ እኔ ቃል የለኝም አንቺን የማመሰግንበት እያለች ስታመሰግናት የነበረች ዛሬ እንዲህ ጥላት ስትሰድባት ደግሞ ስትጥላት ከሰዎች ከብዙዎች ስታነካካት እኛም አብረን ተቀብለን ሆይ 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 ማለታችን እውነቴን ነው የምላችሁ በጣም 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 የሚደብር አሳፋሪ ስራ ነው ብዬ አስባለሁ። So የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁኝና ስላያችሁኝ እጅግ በጣም አመሰግናለሁኝ። ቪዲዮውን like ማድረግ አትርሱ። የምወዳችሁና የማከብራችሁ የቻናሌ ቤተሰቦች bye bye።